ይስጥልኝ። አካም ነገያ ሄቶቴ ጠህና ብለይ ወይም ነሁ መጨናነቅና መደበት፣ ከኑሮ ጋር መጋጨት፣ ግራ መጋባትና ሀሳብ ማጣት ይቀራል። ወደ ውብ የኪነ ጥበብ፣ የሙዚቃ፣ የጨዋታና ቁም ነገር ዓለም አብረን እንጓዛለን። ሁሉም ጥሩ ይሆናል።
ሰዘ ላዛ ምዝ ነዘ ውዝ ሰላም ነው ወይ ማለት ነው።
ሰፍት ላፍት መጤፍትና ይፍት ሰፍት ጥፍት ልፍትን አፍት ድፍት ማፍት ጮፍት ቻፍትን እፍት ያፍት ደፍት መፍት አፍትቹ ያፍት ላፍት ቹቱ ማፍት ረፍት ያፍት ሰፍችው ነፍት ዛፍትሬ የወፍ ቋፍት ቋፍትን ሊያፍት ነፍት ሳ ወፍት ዷፍት ል ብፍት ዝ ወፍት ሶ ወፎች ወፍ ወፎች ጠፍቶብኛል። የወፍ ቋንቋን ነው ዛሬ የምናወራው። እንግዲህ ቀደም ሲል ሰላምታዬን አድርሻለሁ። ማረፊያችን የወፍ ቋንቋን ሊያነሳ ወዷል። ብዙ ወፎች ብዙ ነገር ያደርጋሉ። አዳኞች ናቸው ወፎች። ቀድመውም ይሮጣሉ። የራሳቸው ድምጾች አሏቸው። ወፎችን ስናነሳ ተያይዞ የሚነሱ ነገሮች ብዙ አሉ። ለመሆኑ እንዴትስ የወፍ ቋንቋ ተባለ? ማን ነው የሚያወራው? በማን ይወራል? እንዴትስ ይወራል? ጉዳያችን ነው። በያላችሁበት ስለ ወፍ ቋንቋ እያወጋችሁ ቆዩ። የወፍ ቋንቋ ዛሬ ዛሬ አለ የለም? ሌሎች ጉዳዮችንም እናነሳለን። አብራችሁን ሁኑ።
የወፍ ቋንቋን የማስታውሰው ድሮ እህቶቼ ሲያወሩ ትዝ ይለኛል።
በፊት የምንሰማው ነገር ነበር በልጅነታችን።
አዎ ሰምቻለሁ።
የእኛ ቋንቋ ለምሳሌ የአማርኛ ቃላትን መዋቅራቸውን በመቀያየር የመጀመሪያውን መጨረሻ ሊሆን ይችላል፣ መሀል የነበረውን መጀመሪያ እንደዛ እያደረግን ሌላ እንግባባበታለን። ሌላ ሰው አይገባውም።
ሁለት እህቶች የነበሩ ቤት ውስጥ በቃ ማታ ማታ የሚያወሩት በዝቶ ስለነበረ አዛ እያደረጉን ነበር።
የወፍ ቋንቋ ብለን ባንገልጸውም በአካባቢያችን ዝም ብለን እንዲሁም እንጠቀምበት ነበረ፣ የሆነ ሌላ ሰው እንዳያውቀው።
ነገሩ ቀላል ይመስላል። ቃላትን ቀጣጥሎ ድምፅን ለማውጣት ሲሞከርና ባለው መግባባት ውስጥ የሚፈጠር አንዳች አንዱ ከአንዱ መረዳዳት። በዚህ ዘመን ያለው ትውልድ ከዚህ የመግባቢያ ቋንቋ ጋር ያለው ትስስር እምብዛም በሆነበት እንደ ዛሬው ቴክኖሎጂ ባልዘመነበት ዘመን ይህ ቋንቋ በርካቶችን ያግባባ ነበር።
በልጅነት ነው፣ elementary ያለን ነበር እና የወፍ ቋንቋ ብለው የሆነ በአንድ አይነት ቃል ዝን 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 ወይ ምናምን ነገር የሆነ ነገር ምናምን በዛ ጊዜ ግን ይግባቡበታል ብዬ ባላስብም የሆነ እንትን ፈጥሮ ነበር። Intimacy አይነት ነገር፣ እኛ ብቻ እናውቃለን የሆነ ነገር የሚባል ነገር አለ።
ድሮ ልጆች ሆነን ታላላቅ እህቶች፣ ወደ መጨረሻ ልጅ አካባቢ ስለሆንኩኝ ብዙ ታላላቅ እህቶች አሉኝና እነሱ ሲያወሩ ግን አስታውሳለሁ።
በእድሜ አነስተኛ የሆኑ ልጆች እንዳይረዱት የምንፈልገው issue ሊነሳ ሲፈለግ ያንን እንጠቀማለን።
ብቻ በቃ በሰዓቱ የነበረው vibe እንደዚህ ቤት እንትን ከክፍለ ሀገር መጥተው እንደዚህ ብዙ ሆነን አንድ ቤት ውስጥ ምናምን እንደዛ ብዙ ሰው የሚንጫጫበት ሰዓት እሱ ነው ትዝ የሚለኝና በቃ ሲያወሩ ሲስቁ አለ አይደለ የራሳቸውን የሆነ ነገር ተግባብተው ነው ብዬ አስባለሁ። እንግዲህ
በግሌ ልጅ ሆኜ የወፍ ቋንቋን በአግባቡ የተገለገልኩበት ይመስለኛል። ይህንን ቋንቋ በተለይ ከእህቶቼ ጋር አለፍ ሲልም ከጎረቤት ልጆች ጋር እናወራ ነበር። ከእህቶቼ ጋር በተለይ ስናወራ በጣም ሚስጥር የሆነ ነገር ለማውራት ስንፈልግ፣ ከቤተሰቦቻችን አንዳንድ ነገሮችን ደብቀን ለማንሳት ስንፈልግ እናወራ ነበር። ከዛ ባለፈ ግን በጣም የሚገርመኝ ነገር ቤት ውስጥ ብዙ ነበርን። እኔ በምኖርበት ቤተሰቦች መካከል የምንኖረው ብዙ ልጆች ነበርን እና ካለን ስብስቦች ውስጥ ወይንም ካለን ልጆች ውስጥ አንድ እህታችን ግን በቃ በጭራሽ የወፍ ቋንቋን አታውቅም። ለረዥም ጊዜ እኛ የወፍ ቋንቋ እንገለገላለን፣ ለረዥም ጊዜ እናወራ ነበር። እሷ ከኛ ተነጥላ በምን ምክንያት እንግዲህ የወፍ ቋንቋን እንዳለመደች አላቅም እና በጣም ትናደድብን ነበር። ምንድን ነው ከኔ ደብቃችሁ የምታወሩት ነገር ብላ ከዛ አለፍ ሲልም ባለማወቋ በጣም ትቆጭ ነበርና ያንን ነገር አስታውሳለሁ። ከዛ ባለፈ ግን በጣም ትዝ የሚለኝ ከጎረቤት ልጆች ጋር በጣም ነበር ይህንን ቋንቋ የምናወራው። እስቲ እንደው አንድ አብሮ አደጌ ጋር እደውልና ምናልባት ታስታውሰው ይሆን? እስቲ እደውልላታለሁ። ምን ትለናለች?
Hello hello፣ ያለ ቦታ ልሁንልሽ።
እሺ እሺ
እሺ፣ አመሰግናለሁ። ስምረት መርሻ እባላለሁኝ። የአዲስ አበባ ከተማ ነዋሪ ነኝ። በስራና ክህሎት ሚኒስቴር ነው የምሰራው።
እንግዲህ ጓደኛዬ ኢየሩሳሌም ደምሴ ከረጅም ዓመት በኋላ ስንጠቀምበት የነበረውን የወፍ ቋንቋ አስታውሽኝ አውሪኝ ስላለችኝ እንግዲህ በዛ ልናወራ ነው አሁን።
በጣም ደስ ብሎኛል እኔም ስላገኘሁሽ። ታስታውሻለሽ? አልረሳሽውም?
አልረሳሁትም እንዴ፣ በጣም ነው ማስታውሰው። የልጅነት ቋንቋ እኮ አይረሳም።
እውነት ነው። እስቲ እንዴት ትነፍትሽ ከፍትዛለፍ ትጃፍት መፍትር?
እፍትሽ ደፍት ናፍት ነፍኝ በፍት ጣፍት ገፍት ነፍት።
አፍት ዲፍት ሳፍት ባነፍትሽ እስቲ እንዴት ትነፍት ንፍትሮ ምፍት ኒፍት መፍት ሳፍትል?
እፍትሮፍት ነፍት ምፍት ንፍት ማፍት ይፍት ድፍት አፍት ዲፍት ሳፍት ባነፍት ወምፍት ነፍት ረፍት ልፍት ጆፍትቼ ወፍት ልፍት ጄ በፍት ዳፍት በፍት ስፍት ዳፍት ነፍት ያፍት ልፍት ውፍት ትፍት።
ምፍት ንትፍት ይፍትኛ አፍት ለፍትሽ እፍት እንደፍት ምፍት ታፍት ሳፍት መፍት ሻፍት ለፍትሽ።
ያፍት በፍት ፊስት አፍት ፍትሮ አፍት ደፍት ግፍት ነፍት ሀፍት ጅፍትን በፍት ልፍት ነፍት ጀፍት ናት ጀፍት ምፍትሮ ጀፍት ምፍትሮ ፊት ቤት ትምስት ንፍት የፍት ደፍት ቤተሰብ ሶፍት ሳፍትን ደፍት ግፍት መወፍት ኩፍት ነፍት ሚስት ያፍት ሳፍት ግፍት ጉፍትን ስፍት ንፍት ገፍት ረፍት ስፍት ንፍት ሳፍት ደፍት ነፍት ነፍት ኩፍት ነፍት።
እውነት ነው፣ እውነት ነው። እስቲ እንደው እኔ ብዙ ነገር ያው ፋና ላይ ስለማወራ እድሉን ልስጥሽ። አሁን ያወራነውን ነገር በጥቂቱ በያቸውና ደግሞ እንሰናበታለን።
እሺ፣ ያው የበፊት አብሮ አደግነታችንን ያወራ ነው። ምን ታስታውሻለሽ ብለሽኝ ነበርና አብረን ስናደግ ትምህርት ቤት አብረን ነበር ስንሄድ ስንመጣ የነበረው ስንጫወት እንደ ቤተሰብ ደግሞ አንድ ልጅ አጥፍቶ እኩል ሁላችንም በጋራ የምንሰደበው የምንገረፈው ነገርና የጎረቤት የምናምን ልጅ ብሎ ነገር የለም። እኩል ተቀተን በስነ ምግባር ነው ያደግነውና እሱ ነገር ጥሩ ትዝታ ነው ለኔ ማለት ነው። ብቻ ልጅነታችንን ወደኋላ እንዳስብ አድርጎኛል። ደስ ብሎኛል።
እውነት ነው፣ እውነት ነው። ስምርዬ በጣም ነው የማመሰግነው።
እኔም አመሰግናለሁ።
በፍት ጣፍት አፍት መፍት ስፍት ጋፍት ለፍት።
እፍት ኒፍት በፍት ጣፍት ማፍት ስፍት ግፍት ናፍት ለፍት።
እፍት ቻፍት።
ቻፍት።
ቋንቋው ቀበልኛ ወይንም ዘዬ ነው ይላሉ ፕሮፌሰር ዘላለም የስነ ልሳን መምህርና ባለሙያ። አንድ ሰው ባለበት አካባቢ ቀበልኛ ወይንም የመጣበትን ዘዬ ይናገራል። ይህ ሰዎች እንዳሉበት ቦታ ለየት ያሉ አነጋገሮችን በመጠቀም አንዱ ከሌላው ጋር ይግባባበታል። ይህንን በዘልማድ የወፍ ቋንቋ እንላለን እንጂ የወፍ ቋንቋ ሳይሆን የወፍ መግባቢያ መሳሪያ ነው ያላቸው ይሉናል። በወልዲያ ዩኒቨርሲቲ በእንግሊዝኛ ቋንቋና ስነ ጽሁፍ ክፍል መምህር እንዲሁም የስነ ልሳን ባህሪ ተመራማሪና ደራሲ ዶክተር ወሰን መኮንንም እንዲህ ሲሉ ይነግሩናል።
የወፍ ቋንቋ more of informal የሆኑ እንትኖች ናቸው። ምን ልበልሽ፣ ከፎክሎር ወይም ደግሞ አሁን ከነገርኩሽ ከነዚህ ከ sociolinguistics ከምን ምናምን ነገር እሳቤ አንዳንዴ associate ለማድረግ የሆነ ምንድን ነው ራሱን የቻለ ጥናት ከዚህ በፊት አንድና አንድ የተደረገበት አይመስለኝም ካለኝ experience ም። እና ብዙ ጊዜ የፎክሎርም በይው የ sociolinguistics ም እሳቤዎች ጥናቶች ብዙ ጊዜ መሰረታቸው ከውጭ ዓለም የመጡ ስለሆነ እንግዲህ እነሱን ነው ብዙ ጊዜ associate እያደረግን እንትን የምንለው። እና ለ temporary usage ወይም ለሆነ purpose የምንጠቀምባቸው ወይም ሰዎች ምን ልበልሽ የሆነ pattern ፈጥረው ለመግባባት የሚጠቀሙበት እንትን ነው፣ ቴክኒክ ነው።
አሁንም ሀሳባቸውን በሀሳብ ደረጃ የገለጹልን ፕሮፌሰር ዘላለም ሰዎች የወፍ ቋንቋ የሚባል የላቸውም። ዲቃላ የምንላቸው ቋንቋዎች ያድጉና ቋንቋ ይባላሉ። ደቡብ አፍሪካ፣ ካረቢያኖች፣ ደቡብ ሱዳንና ሌሎች ሀገራት እንደ ወፍ ቋንቋ እንደሚባለው አይነት በሚገለገሉባቸው ቋንቋዎች ጋር በማጣመር ይጠቀማሉ። እንደ ሀገራችን ኢትዮጵያ ታዲያ ይህንን ቋንቋ ሲጠቀሙ የራሱ የሆነ ምክንያት አለው።
ይህንን ቋንቋ የምንጠቀምበት ብዙ ጊዜ ትንንሽ ወንድሞቻችን ምናምን እንዳይሰሙብን የምንፈልጋቸው ሚስጥሮች ምናምን ካሉ እነሱ በትክክል አገናዝበው ሊሰሙ ስለማይችሉ አንዳንድ ሚስጥሮችን ስናወራ እንዲሁ ደግሞ ለፈን ምናምንም እንጠቀምባቸዋለን።
በተለይ በገጠሪቱ አካባቢ ሰዎች የሆነ ሚስጥራዊ ነገሮችን ለማስተላለፍ ልጆች ባሉበት ቤት ለቤተሰብ ማለት matured ላልሆኑ ሰዎች disclose የማይደረግ point ኦች ላይ በልጅነቴ ይጠቀም ነበር። አልረሳውም። ዝኔዜ መጣዛውዝ እርስዙ ጓዛ ደዝኛ ዘይ ነዘውዘ more ግን የዘን ነበረ በደንብ እናውቀው። አዎ ፈንም እንጠቀም ነበረ።
የወፍ ቋንቋ በኢትዮጵያ ቁጥራቸው ቀላል የማይባሉ ሰዎችን ያግባባ ነበር። በእርግጥም ዛሬም እንደ ወትሮ አንስማው እንጂ እያግባባ ያለ ነው። ቀላል የመግባቢያ መንገድ መሆኑን ተከትሎ ታዲያ ሀሳብ ለመለዋወጥ ድብቅ ሚስጥርንም ካለ ለመሸፈን ይረዳል። የቋንቋ ጓደኝነትንም ያጠናክራል።
ጓደኝነትን የሆነ create አድርገሽ የሆነ በዚህ ቋንቋ እንግባባለን የሚል ስሜት ፈጥሮ የሆነ ነገር ይመስላል።
እንደው ከዘመዶች ጋር፣ እንደው ከእህት ከወንድሞች፣ ከእናት ከአባት ጋር በተለየ ደግሞ አልተጠቀምክበት?
አለ፣ coding የሚባል ነገር አለ። የሆነ systemized ስታደርጊው አንዳንድ ነገሮችን ትግባቢያለሽ። አንዳንዴ እኮ አሁንም አለ ማለት ይቻላል። ምስጢራዊ ነገሮችን communicate የምታደርጊበት መንገድ ልክ ነሽ። አሁን አሁን ደግሞ ይኖራል፣ ደግሞ መኖር አለበትም በዚህ ጉዳይ ላይ።
እኛ በጣም ልጆች ነበርን የዛ ሰዓት። እኔ እንጃ ምን ልበልሽ፣ 7 ዓመት ወይ 6 ዓመት እንደዚህ አይነት ልጆች ሆነን ይመስለኛል። ታላላቆቻችን በተለይም ደግሞ ድሮ ታስታውሽ እንደሆነ ክረምት ላይ በጣም ከክፍለ ሀገርም ከያሉበት ብቻ ብዙ ሰው ይመጣ ነበረ ቤት ውስጥ ክረምት ለማሳለፍ እኛ ጋርና ልክ እንደዛ እነሱ ከእድሜ ኩዮቻቸው ጋር ለማውራት፣ ሚስጥር ለማውራት እንደዚሁ ይጠቀሙ ነበር።
በእርግጥ ይህ ቋንቋ ጊዜያዊና አጭር ዕድሜ ያለው፣ ሰዎች በበጎ የሚያዩት መግባቢያ ነው። ቃሉ ደግሞ ትንሽ የሆነ፣ ታዲያ ይህ መግባቢያ እንደየባህሉና እንደየአካባቢው ይለያያል።
እኛ አካባቢ የወፍ ቋንቋ ብለን የምንጠቀምባቸው የተለያዩ ቃላቶችን በመጠቀም እንፈጥራለን። ለምሳሌ የዘ ፊደላትን ወይ የቀ ወይ የገ ፊደላትን ተጠቅመን እንሰራለን። ለምሳሌ የዘን ብነግርሽ ታክሲ የሚለውን ቃል ብንወስድ አሁን ታ ዛ ክ ስ ዝ ሲ ዚ የሆና ታዛ ክስ ሲ ዚ የሚል እንፈጥራለን ማለት ነው።
ጥቂት ነገር በለን፣ ሶስታችንን ያማከለ ወሬ እስቲ አንድ ነገር በልና ፍቹ ምንድን ነው የሚለውን በልልኝ።
እሺ፣ ምዝ ንዝ እዝ ዚዚ ህዝ ትዝ ዘሰዘ ራዛ ርዝ። ምን ትሰራላችሁ እዚህ?
ምንም።
ምንም።
ድሮ ልጅ እያለሁ፣ ተማሪ እያለሁኝ፣ ስምንተኛ ክፍል ምናምን እያለሁኝ እንደዛ ተማሪዎች ሲያወሩ እኔም ይገባኝ ነበር ነገር የሆነ ነገር ለማውራት ወይ ድ ወይ ዝ ነገር እየጨመርሽ እያንዳንዱ ነገር ላይ።
እስቲ ደግሞ አሁን ላፍታ ቲክቶክ መንደር እናቅና።
ዘላዛ ምዝናዛችዙ ምዝንዝ እያዘራዘችዙ ነዘውዝ ልዝህ እኔ በገቤት ነው ማ ወገደገ ውግጭ ልጌ ልግግድግ ነገውግ ሰገላጋ መገነገሽግ ደገናጋ ነገኝግ ግናጋ እንተገስግ እግንጌት ገናጋችሁ ከገዝጊ በጎዋጋላጋ ቋጓንግ ቋጓ ላጋ ወገረጋ።
አጋቡጉ ተገውግ መገልግስግ።
ልግመገልግስግ ነገቡ ነገገገርግሻ ገቸገውግ።
አጋይግ።
በጽጋጋ ልግሽ ይግድግ።
ቆይ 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 ቆይ፣ ይችን ሳትተረጉማትማ ወዴትም አትሄዳትም።
አወቀ ለማለት ስትፈልጊ አዘ ወዘ ቀዘ ነው። እንደዚህ ነው አይደለም? አሁን ይሄንን pattern መቀየር ትችያለሽ። ገ የሚል ነገር ልታስገቢበት ትችያለሽ። ገ ምሳሌ አገ ወገ ቀገ ብለሽ ልንትን ልትይ ትችያለሽ። ስለዚህ ለ temporary usage ነገሮችን ለመለየት አንድና አንድ ማለት ወይ ነገሮችን ለመለየት የምንጠቀምባቸው ነው እንጂ ከባህል ጋር associate አድርገን ወይም ከሆነ ከማህበረሰብ እሳቤ ጋር associate አድርገን የምናይበት ምንም እንትን የለንም። እነዚህ ነገሮች ደግሞ አንዳንዴ ጥናት ከተባለ የሚቀመጡ parameter ኦች አሉ። ከምን አኳያ ይጠና፣ ከባህል ይጠና፣ የ linguistics የስነ ልሳን እሳቤ ያለው ከዛ አኳያ ይጠና። ስለዚህ external የሆነ variable አምጥተሽ ከዛ አኳያ ልታጠኛቸው ትችያለሽ። ይሄንን ግን criteria set አታደርግለትም። በቃ pattern ነው።
ዘመኑ ሲዘምን፣ ቴክኖሎጂ ሲራቀቅ ነገሮች መልካቸውን እየቀየሩ ይሄዳሉ። የመግባቢያ መንገዱም እንደዛው። በጓደኞች መካከል ጥሩ መስተጋብርን ለመፍጠር ያግዘን ነበር የሚሉት ተናጋሪዎች በእርግጥም ዛሬን ሲያስታውሱት የነበራቸውን ወዳጅነት፣ አብሮነትን የሚያጎላ እንደነበር ያስታውሳሉ።
እዝኔዜ አዛ ዲዚ ስዝ አዛ በዘ ባዛ ነዘውዝ የዘምዝ ነው ዘረዘውዝ። አዲስ አበባ ነው የምኖረው።
አዲስ አበባ ነው የምኖረው።
አዎ።
ይህንን የወፍ ቋንቋ አብዛኛውን ጊዜ የምትጠቀሙት መቼ ነው? ከማን ጋር ነው?
ብዙ ጊዜ ከጓደኞቻችን ጋር ነው የምንጠቀመው። አንዳንዴ ከቤተሰብ ጋር እናወራለን። አሁን ለምሳሌ ከእናቴ ጋር ከአባቴ ጋር አወራበታለሁ በዚህ።
ትዝ ይለኛል ታላቅ ወንድሜ ከጓደኞቹ ጋር አንዳንድ የሆነ እኔ ልረዳው የማይገባኝ ነገር ማንሳት ሲፈልግ ወይም ሚስጥራዊ ነገር ሲፈልግ ያንን more ይጠቀማል።
እዚኔዜ እዝናዛ ተዝናዛ አዛባዛ ተዜንዝ እዘወዘደዛቻ ዘዋለ ዘወዝ ምን ማለት ነው? እኔ እናትና አባቴን እወዳቸዋለሁ ነው የሚለው።
እዝኔዜ የዘተዘወዘለዘዝኩዝ ዝትዝ ጨዘርቆዝትዝ የዝሚዝባዛል ቦዞታዛ ነዘውዝ።
ፍታልን እንግዲህ።
እንግዲህ እኔ የተወለድኩት ያው ጨርቆስ የሚባል አካባቢ ነው። ቦታዛውዝ የዘሚዝገዘኘ ዘውዝ መሐዛልዝ አዛዲሲ ባዛ ነዘውዘ። ቦታው የሚገኘው መሀል አዲስ አበባ።
ቀደም ብዬ ሁለት ልጆችን interview እያደረኩ ነበር እና የጨርቆስ ልጆች በጣም ይሄን የወፍ ቋንቋ ይችላሉ እና ወደ እነሱ ብትሄጂ ብላኝ ነበር። እንደ አጋጣሚ እዚሁ አገኘው። አመሰግናለሁ።
በቀደሙ ሲሰራ እቅኔቂ እቅናቃ ትቅናቃ አቃባቃ ተጨንቅ እቅ ወቀደቃ ጭቀጭቀ ወልቅ።
አንዳንዴ ስበዛ በጣም ይናደዱ ነበር፣ ሰድቧቸው ነበር ወይ ሊያባርሯቸውም ይችላሉ። ውጭ ወደ ውጭ ማለት ነው፣ ውጭ ወጥታችሁ አውሩ ተብሎ እንደዛ አንዳንዴ ያጋጥም ነበር።
ስለዚህ ይሄ እንትን ከ grammar አኳያ ማርቢያው ወይም ማባዣው plural marking element ኡ ወይም morpheme ኡ ይሄ ነው ብለሽ define ታደርጊዋለሽ። ማህበረሰብም አትዩም። ብዙ ጊዜ specific የሆነ group አሁን እንደምታውቂው የዚህ አይነት ቋንቋ ወይም ይሄ የወፍ ቋንቋ የምንለው እድሜያቸው በገፉ ሰዎች ወይም በትልልቅ አባቶች እናቶች የተለመደ አይደለም። የሆነ specific group እድሜው ምን ልበልሽ
አስራዎቹ
ምን በቃ እዛ ላይ ያለ ማህበረሰብ በብዛት የሚጠቀምበት እንትን ነው። ወደኛ የምትመጪ ከሆነ እኛ ልጆች እያለን ይሄን ነገር ስንጠቀምበት የነበረው።
ዝሬዜ ዶዞ ፋዛናዛ በታዛመዘ ጥዙሩዙ የሬዲዮ ጣዛቢያዚያ ነዘውዘ።
አድማጮች፣ የሬዲዮ ጣቢያ አድማጮች ለማለት ነው።
አዎ፣ ልጅነቴን አስታውስ።
አሁን አይጠቀሙትም ያለ አይመስለኝም። አሁን ላይ
አይጠቀመውም። እኔና መሰል ጓደኞች ብቻ ነን የምንጠቀመው።
ይኖራል፣ ግን አሁን ብዙ አይደለም፣ እንደ ድሮ አይደለም። ማንም ሲያወራ ሰምቼም አላቅም። እንዲያውም በጣም እኔ አስታውሸውም አላቅም። አሁን አንቺ ጠይቂኝ ነው ትዝ ያለኝና እኔም ስታወራ እሷ እያሰብኩኝ ነበረ ለካ እያልኩኝ ለማስታወስ እየሞከርኩኝ ነበር።
አሁን almost ሀሳቡ ራሱ ያለው generation የሚያውቀው አይመስለኝም።
ጊዜ ይለወጣል፣ ጊዜ ይመጣል፣ ጊዜ ይሄዳል። በጊዜ ሂደት ውስጥ ደግሞ ክፉም ደግም ነገሮች ይፈራረቃሉ፣ ይሄዳሉ፣ ይመጣሉ። ደግ ደጉን ይዘን ክፉን አውግዘን እናልፋለን። በእርግጥም የነበሩና የኖሩ አጋጣሚዎች ከልባችን ይቀራሉ። በርካቶች ስለዚህ ቋንቋ ስናነሳ ያለፈውን ጊዜ ያስታውሳሉ። ዛሬ ስለመኖሩም ይጠራጠራሉ። ይሁን አንዳች ትውስታ፣ ይሁን አንዳች ትዝታ። ለፍት ዛፍትሬ ያፍት ለፍትን የወፍት ቋፍት ቋ ፍፍት ርፍት ጎፍት ማፍት ችፍትን እፍት እዚ ጋፍትር ያፍት ቆፍት ማፍትል እፍትና ፍትተ ደፍትና ቆፍት እዩ። አመሰግናለሁ። ያው በወፍ ቋንቋ ተሰናብቻለሁ። ደህና ሁኑ ለማለት ነው። አመሰግናለሁ አድማጮቻችን። ቆንጆ ጊዜ ከማረፊያ ጋር።
ጤና ይስጥልኝ። Akkam nagaya ሄቶቴ ጠህና ብለይ ወይም ነሁ መጨናነቅና መደበት፣ ከኑሮ ጋር መጋጨት፣ ግራ መጋባትና ሀሳብ ማጣት ይቀራል። ወደ ውብ የኪነ ጥበብ፣ የሙዚቃ፣ የጨዋታና ቁም ነገር ዓለም አብረን እንጓዛለን። ሁሉም ጥሩ ይሆናል።